ለምሳሌ በቀላሉ እኔ የማውቀው ወልቂጤ አለ አይደለም? እና ያልተረዳ ሰው ከወልቂጤ ወደ ውስጥ የሚያስገባ መንገድ የለም አለ አይደል? የሆነ ሰው ያገኘህና ጥቂት ጊዜ ይወስድሃል። አንድ ለ4 ዓመት ትዝ ሲልህ ለካ የምትሄደው ጅማ ነው። በስመ አብ ወመንፈስ ቅዱስ እና ከነበርክበት ቦታ ትሄድና ገና ወዴት ትመጣለህ? ወደ ወልቂጤ ትመጣለህ። ጌታ ሆይ፣ እኔ መድረስ የምፈልገው ጅማ ነው። በኢየሱስ ስም ድጋሚ እንዳይዙኝ፣ 4 ዓመት አቃጥያለሁ። ሌላ 4 ዓመት እንዳይመጣ ደግሞ ትጓዛለህ። ዛሬው ምን ይባላል ደግሞ አለ? ወሊሶ ነው። ወሊሶ ደግሞ አለ። ወሊሶ ደግሞ ስትደርስ wow ሃሌሉያ ብለህ ትንሽ እንዳረፍክ ወደ ውስጥ ደግሞ ሌላ የሚወስድ ሌላ ሰው ደግሞ ታገኛለህ። እሱ የሚወስድህና 6 ዓመት ያቆያል። በስመ አብ ወመንፈስ ቅዱስ ስትደነግጥ ለካ መሄድ የምትፈልገው የት ነው? ጅማ ነው። ብዙዎቻችን የምንፈልገው ቦታ ላይ ብቻ ሳይሆን የተጠራንበት ቦታ ላይ ያልደረስነው በመንገዱ መሀል አካባቢ ላይ የሚወስዱ ብዙ ነገሮች አሉ። ዛሬ እነሱን ሁሉ ልንዘጋ ነው። በቃ አላችሁ፣ አበቃላችሁ። በቃ እስኪ በቃ በሉ አንዴ። በቃ በቃ። የጌታ መንፈስ እንደዚህ ብሎኛል። ከመንገድ የሚያወጣቸውን አማራጭ መንገዶች ዛሬ ይዘጋሉ። ዘጋ ዘጋ ዘጋ። እና የሚዘጋው በምንድን ነው? ከፍ ባለ hi-fi በሆነ እይታ ነው። አይኔ ይከፈታል በሉ እስኪ። ፍጻሜን እመለከታለሁ፣ ጫፉን አየዋለሁ፣ ሰማይን አየዋለሁ። የሚጎትተኝ ሁሉ ከዚህ በኋላ አይኖርም በሉ። የሚጎትተኝ ሁሉ ከዚህ በኋላ አይሆንም። ወደ ቀኝም ወደ ግራም አልልም በሉ እስኪ። መንገዴን እጨርሰዋለሁ የሚል አንድ ሰው ጮሆ አሜን ይላል። እኔ ይህንን ከህይወቴ ነው የምነግራችሁ። ለእናንተ ብዬ ያዘጋጀሁት መልእክት አለ። ከህይወቴ 34 ዓመት በጌታ ቤት አለ። 34 አይነት አቋራጭ መንገዶች ገጥመውኛል። ይገጥማል። ጠላፊ ጠላፊ ኢያሱ ከነዓን ትገባለህ ተብሎ መንገድ ጀምሮ እየሄደ እያለ ከጠለፉት ሰዎች መካከል አንዳንዶቹ ገባኦናውያን የሚባሉ አታላዮች ናቸው። ገባኦናውያን ጭራቆች አይደሉም። ፊታቸው ዝንጀሮ አስመስለው የሚመጡ አጋኔኖች አይደሉም። Spiritual foundation አላቸው፣ ቅባት አላቸው። እግዚአብሔር እኮ በኢያሪኮ የሰራውን ስራ ሰምተናል። በጋይ ንጉሱን አሳልፎ እንደሰጠ ሰምተናል። ጌታ ካንተ ጋር እንደሆነም ይነገራል ሲለው ኢያሱ yes. ከዛ በኋላ በጣም የሚገርማችሁ ገባዖናውያን ኢያሱን ያሳሳቱት ኢያሱ እግዚአብሔር ምን አላደረገም ይላል፣ አልጠየቀም ነው የሚለው። አልጠየቀም። ለምን? በ appreciation ነው የጀመሩት። የምትወሰደው ወግተው አይደለም፣ መጀመሪያ ነክረው ነው። ቀባቧል። አንተ እኮ ሃ ሃ ሃ ሃ ሃ ሃ። በጌታ በኢየሱስ ስም ገባዖናውያን ከሕይወታችሁ ይጠረጉ። ከጎናችሁ ያለው ሰው ያዙት፣ ያዙት። ላለመጠለፍ ዛሬ ንገሩ፣ ላለመጠለፍ ዛሬ በጥሩ ቃል የመጣ፣ በእርግማን ቃል የመጣ፣ በሚወስድ ቃል የመጣ፣ በሚያስደንቅ ቃል የመጣ ግን የገባዖናውያን መንፈስ ያለበት በጌታ በኢየሱስ ስም ይወጋ። ላልጠለፍ በሉ፣ ላልጠለፍ፣ ወደ ኋላ ላልል በሉ እስቲ፣ ላልያዝ በሉ እስቲ፣ ጌታዬን በሉ እየጠየቅኩ በሉ ይሄንን መንገድ እሄዳለሁ። እኔ በገባዖናውያን ተታልዬ ስለማቅ በዚህ 34 ዓመት ትንሽ ተታልያለሁ። አታለውኛል። ሬስቶራንት ወስደው ብፌ ጋብዞኝ ሃሌሉያ ብለውኝ ራማ አስሙዝ ማጃራ ቡራንታ ሲሉ ደግሞ ባስቦ መገለጡን አምጥተውልኝ ሃሌሉያ ይታየኛል ብለውኝ ጥቅስ አንብበውልኝ በስጦታ መልክ በጣም ብዙ ብር በፖስታ ሰጥተውኝ ገባዖናውያን ለጥቂት ጊዜ አታለውኝ ያውቃሉ። ከነሱ ለመለየት አንድ ዓመት እንደ ሴት ልጅ ነው ያለቀስኩት። ገብቶኝ ገብቶኝ ልክ መንገዱን ሲጀምረው እኔ የሚሄድበት መንገድ አይደለም፣ ጌታ የጠራኝ መንገድ አይደለም። ጌታ ጠረኑን አጣሁት፣ ሽታውን አጣሁት፣ ብቻዬን እንደሆንኩ ገባኝ። በቃ ወይ ውሰደኝ ወይ አውጣኝ ብዬ አንድ ዓመት ነው የጸለይኩት። አትጠመዱ እንጂ ከተጠመዱ በኋላ ለመውጣት ያለው ስቃይ። ስለዚህ ዛሬ በእኔ በኩል ጌታ የሚነግራችሁ እንዳትጠመዱ በጌታ በኢየሱስ ስም ተማሩ።
ወጣቶች ስለሆናችሁ ሞቅታል። እኔ ማንም ሰው አይጨውደኝም። አገጩን እያልኩ ከኔ በላይ smart ሰው ማን አለ? እንግሊዘኛ እችላለሁ። Has been, have been, to E I W G። ቴክኒክ አያድንም። እግዚአብሔር ይምራን። ምን ይላል መሰላችሁ? መዝሙር 23፣ እግዚአብሔር እረኛ፣ መሞት እየመረጥክ ልትኖር አትችልም። መንገዱ ባህሪው እንደዛ አይደለም። እንዲህ አይነት terrible የሆነ መንገድ አይደለም። መንገዱ የረፍት፣ ሃሌሉያ፣ የረፍት ነው። የረፍት። በጌታ በኢየሱስ ስም ጸለይኩ። ጌታ ሆይ፣ ጌታ ኢየሱስ ሆይ፣ እስከ መስቀል ድረስ፣ እስከ መጨረሻዋ ሞት ድረስ የአባትህን ድምፅ ሰማህ። ዛሬ ጸልያለሁ። መንፈስ ነጋገር የመንገዱን ጠባይ እንንገራችሁ፣ በደንብ አድምጡ። መንገዱ ምሪት ይፈልጋል። ምሪት። ጳውሎስ ምን አለ? እያንዳንዷን እንቅስቃሴ በምሪት ነበር የሚያደርገው። መንፈስ ቅዱስ አዘገየኝ፣ መንፈስ ቅዱስ ተዋለኝ፣ መንፈስ ቅዱስ አድርጋለኝ፣ መንፈስ ቅዱስ ሂዳለኝ። መንፈስ ይሄ አሁን ቀርቷል። ይሄ አሁን ቀርቷል። ሌሊት ምንድነው challenge ሲኖር በብርሃን ይመራቸው ነበር፣ እንዴት እንደሚወጡ፣ እንዴት እንደሚያልፉ። አብረን ስለ ዛሬ የመንፈስ ቅዱስ የ GPS አሰራር ኤፌሶን ምዕራፍ 4 ላይ የጌታ መንፈስ ይህን ብቻ እንዳካፍላችሁ ነው በውስጥ ያስቀመጠው። ስለ መንፈስ ቅዱስ ተናግረን አንጨርስም። ብዙ ነገሮች አሉ፣ ግን ሶስት በጣም አስፈላጊ የሆኑ ነጥቦች በውስጥ ያለ እሱን ብቻ ነው የምተውላችሁ። ለመንገዱ የሚጠቅም ስንቅ እንድትመላለሱ፣ እንደሚገባ እንድትመላለሱ። እንድትመላለሱ ካለ መንገድ አለ ማለት ነው። ሰው መንገድ ላይ የሚመላለስ መመላለስ፣ ተመላለስ የሚባለው መንገድ ላይ፣ መሄጃ ቦታ ላይ እና ለምንድን ነው ስንመላለስ እንደሚገባ መመላለስ ያለብን? እንደሚገባ መመላለስስ ይቻላል ወይ? ለምን እንደሚገባ ለመመላለስ እንደሚገባ መመራት ያስፈልጋል። መኪና የሚጎዳው በፊት ለፊት ሲገጭ ነው። እና አስተማሪዎች ምን ይላሉ? እንደው በጣም የምትገጭ እንኳ ከሆነ በጎን ተገጭ ይላል። በጎን ተገጭ፣ ትንሽ ትቀንሳለህ፣ damage minimize ታደርጋለህ። ግጭት ለምን በዛ? ወንድሞቼ እናቶቼ፣ አንድ መንፈስ ኖሮ በአንድ መንገድ ላይ ያለን ለምን እንጣላለን? ለምን እንጣላለን? መንገድ ሁለተኛውስ? ሁለተኛው በእግዚአብሔር ፊት ሁላችንም ካህናቶች ነን። የሚገርማችሁ ለእግዚአብሔር ልጆች ነን፣ ለወንድማችን ደግሞ በጣም የሚገርማችሁ አስታራቂ ነን። አስታራቂ ነን። ንግስናችን ወንድማችን ላይ አይደለም፣ ሰይጣን ላይ ነው። በጣም በጌታ ቤት በጣም የማዝንበትን ነገር ልንገራችሁ። በወንድሞቻችሁ ላይ የምትነግሱ ሰዎች አላችሁ። ምክንያት ምንድን ነው? መንገዱም የራሱ ስለሆነ ነው። ምራኝ የምንለው ለምንድን ነው? ዳዊት እንደዚህ አለ፣ አቤቱ መንገድህን አሳየኝ፣ ምራኝ። ዳዊት ምራኝ። የአዲስ ኪዳን የ prophetic symbol ነው። ምራኝ። የምራኝ ጥያቄዎች አላቸው። አንተ ሳትመራኝ አልወጣም፣ አንተ ሳትመራኝ አልገባም። የአዲስ ኪዳን prophetic symbol ነው ምሪት። የተናገረ ስለ መኪና ጎማ አይደለም። የመኪና ጎማማ ጠዋት ተነስተህ check ስታደርገው መጉደሉን ታይና ታስነፋለህ በ2 ብር በ3 ብር። እሱን አይደለም ጌታ የሚናገረው። የህይወት ጎማ መተንፈሱን ነው። ታዲያ ሰው በኢየሱስ ስም ምንድን ነው ያየው ዛሬ? ይሄ ደስ አይልም። ምንድን ነው ስትለው ድልድይ ውስጥ ገባ ኢየሱስ ስም ይውጡ። ያለ ምሪት የገቡ አሉ። ያለ ምሪት፣ ያለ ቦታቸው። እና አንዳንድ ጊዜ delaying የሚባለው ምን መሰላችሁ? ከመንገድ ከሚገባው ቦታ መዘግየት ሲመጣ የተሳሳተ ቦታ እንገባለን። ስለዚህ ለተገባው ቦታ፣ ለተጠራንበት መንገድ ተመጣጣኝ የሆነ ፍጥነት፣ ተመጣጣኝ የሆነ መንገድ፣ ተመጣጣኝ የሆነ አካሄድ እንድንሄድ ቀኝ እጃችሁን ከፍ አድርጉና ይህን መንፈስ ተቀበሉ። በጌታ በኢየሱስ ስም ተመጣጣኝ ኃይል እንቀበላለን። የመጀመሪያው ይሄ ከሁሉ በላይ የሆነ ይላል። ሁለተኛውስ ቆንጆ ነገር፣ ሁለተኛው ምን ይላል መሰላችሁ? በሁሉ የሚሰራ ደግሞ ይላል። መንገደኛ ና፣ መንገደኛ ና። በእኔ አረዳድ ጌታ ኢየሱስ ክርስቶስን ተከትለው የሚሄዱ የመንገደኞች ሁሉ መንፈስ ቅዱስ አለባቸው ብዬ ነው የማምነው። የኃይል አገልግሎትና የመንፈስ ቅዱስ ጥምቀት ይለያያል። ጌታ ኢየሱስን ስንቀበለው ጌታ ኢየሱስን እንድንቀበል ራሱ የሚያደርገን ማን ነው? መንፈስ ቅዱስ ነው። በ natural በአእምሯችን አስተሳሰብ አስበን የዘላለምን ሕይወት መምረጥ አንችልም። መንፈስ ቅዱስ ነው በእኛ ውስጥ ሆኖ እሱን እንድንመርጥ የሚያደርገን። ስለዚህ ማንም አማኝ በውስጡ ምን አለው? መንፈስ ቅዱስ አለው። ሃሌሉያ። GPS ኡ አለው። ታዲያ ችግሩ ምንድን ነው መሰላችሁ? እኛ ውስጥ ያለው መንፈስ ድምፅ አልባ ነው። አንዳንዶቻችን ተዳፍኗል፣ ተመቷል። እና ልክ የዕብራዊ ጸሐፊ እንደሚናገረው ማለት ነው። ድምፅ የሚጠፋባቸው ምክንያቶች ልንገራችሁ። ድምፅ የሚጠፋበት ምክንያት አንድ ሰው ለምሳሌ ያመነዝራል። ሲያመነዝር መንፈስ ቅዱስ ይወቅሰዋል። ልክ አይደለም ይለዋል። ኢየሱስ ስም ይልና ደግሞ ሶስተኛው ቀን ይደግማል። ስማ መንፈስ ቅዱስ ይላል። ደግሞ አራተኛ ይደግማል። አምስተኛ ይደግማል። ከዛ የመንፈስ ቅዱስ ድምፅ ምን እያለ በድርጊት መስማት የሚችልበትን ጆሮ እየደፈነው ነው ያለው። ልክ ጆሮአችንን በጥጥ እንደምንደፍነው መንፈስ ቅዱስ የሚሰጠንን ድምፅ በኃጢአት ድርጊት ነው የምንዘጋው። ከዛ በኋላ ስምንት ዘጠነኛው ላይ ሲያመነዝር ድምፅ የለም። አንድ ሰው እንደዛ ብሏል። ኧረ ጌታ እኔን መውቀስ አቆመ እንዴ፣ ይሄ ነገር ትክክል ይሆን እንዴ አለ። ስላልተወቀሰ እኛ ይሆን እንዴ ዝም ብለን ያካበድነው? ተወቅሼ አላቅም አለኝ አንዱ ወንድም። ተወቅሼ አላቅም፣ እቀጠቅጠዋለሁ ኃጢአቱን ምንም ተወቅሼ አላቅም። ሰውየው ከካርታ ውጭ ሆኖ ነው። የኢትዮጵያ ቴሌኮሙኒኬሽን እንኳን ድምፅ እንኳን ከክልል ውጭ ናቸው፣ ልታገኟቸው አትችሉም። ኔትወርካቸውም ሲም ካርዳቸውም አይሰራም። ኔትወርክ ውስጥ ያልገቡ ሰዎች ምን አይነት ሰዎች ናቸው? ራሳቸውን በራሳቸው ያጠፉ ሰዎች ናቸው። ከመንገድ የሚያስቀር ነው ኃጢአት። ምንም ጥያቄ የለውም። አሁን አንዳንድ ሰዎች ምን አመፅ እያደረገ ኃጢአት እየተለማመደ የእግዚአብሔርን ኃይል ይለማመዳል። መንፈስ ቅዱስ በመንፈስ ቅዱስ ስራ የሚሸወዱ ሰዎች አሉ። አንተ በቀደም እኮ ወድቄ በኃጢአት የሚገርም ነው። አጋንንት ጮህ ነው wow ብሎ ጮኸ። ይጮሃል። መጮህን ይቀጥላል። የሚጮኸው ለአንተ አይደለም፣ ለኢየሱስ ስም ነው። ይጮሃል። ግን በጣም የሚያሳዝነው አንተም የምትጮህበት ቀን አለ። አንድ ቀን አንተም ትጮሃለህ። ይሄ አትጠራጠር። ስለዚህ በሁላችን ውስጥ የእግዚአብሔር መንፈስ አለ። አዎ። ጥያቄው ምን መሰላችሁ? መንፈስ ቅዱስን የመስማት ልምምዳችን አቅማችን የተዛባ ነው። ታዲያ መንገደኛ ሰው ካልሰማ እንዴት ይሆናል? ትቀልዳለህ? አሁን የመኪና ምሳሌ ልጠቀም። መኪና አሰልጣኞች እንዲህ ይላሉ። መኪና በምትነዳበት ጊዜ ድምፅ ከበላይ በጣም ከፍተኛ ድምፅ ተጠቅመህ መዝሙርን ሙዚቃ አትክፈት ይላሉ። ለምን? ምን እንደሚፈጠር መኪና ውስጥ መስማት ያስፈልጋል። ቃቃቃቃ ሲል ማቆም አለበት። በጌታ በኢየሱስ ስም ንዳው የሚባል ነገር የለም። ንዳው አዳሩ ንዳው፣ ሃሌሉያ፣ ንዳው፣ ንዳው፣ ንዳው። መቆም አለበት። ትቆምና መንገድህን ትፈትሻለህ። የመኪና እግሩ እየጮኸበት የነዳ ላንድ ክሩዘር የነበረ ወንድም ዝም ብሎ ይጮሃል። እየሰጠው ድምፅ signal ነው። ቆም፣ መኪናን ፈትሽ የሚል ድምፅ ነው ያለው። መዝሙሩን ከፈ፣ እግሩ ወለቀ። መኪናው እግሩ ሲወልቅ ማን የሚወድቅ ይመስላችኋል? እሱም ጨምሮ ነው።